ተጣላሽ ማለት block መደራረግ ግዴታ አይደለም።
አልገባኝም። ምን ማለት ነው እንዴ? ምን ማለት ነው? እንዴት ትጽፍልሃለች?
ይሄን ብዬ ነበር እኔም እኮ አላሳይሽም ያልኩሽ ሄለን።
ነገርሽ ታድሏል የሀሳቤን አግኝቼ
በቃ ከህይወቴ አልወጣልኝ አለች። ምን ማድረግ እችላለሁ?
ብዙ ነው ስፈልግ ነበረ ልቤን
የደበቁሽ ነገር የለም። አስፈላጊ አይደለም ነው እኮ ያልኩሽ። እኔ ስልኬን ብታዩ ምን ችግር አለ?
አይደለም normal እኮ ነው ብትጠይቀኝ
እኮ normal ነው፣ ግን አስፈላጊ አይደለም።
ነው እኮ።
እንዳው ዛሬ ማለት ነው እሄድበታለሁ። ይሄን ሰው ይቅርታ አድርጉልኝ፣ ምንም ማድረግ አልችልም። ማንም መጥቶ እዚህ እንዳይንጫጫ፣ ከተመቻችሁ ካልተመቻችሁ scroll አድርጋችሁ እለፉ። የመናገር ግን መብት አለኝ ማለት ነው። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም። እናንተም ጋር ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ እያደረግኩኝ ቪዲዮን ስትጀምሩ እንደተለመደው like እና share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድትሰጡኝ፣ እንደው ስለ እውነት ነው ሀሳብ እንድትሰጡ የምፈልገው። እንዲህ አትበይ እንዲህ በይ ሳይሆን ስለ እውነት ስላያችሁት ቪዲዮ ሄሉም ጋር ይሁን እኔ ጋር ቪዲዮ ሀሳብ እናንተን እንድትጽፉ እፈልጋለሁኝ ማለት ነው። በዛሬው ቪዲዮ እኔ እውነቱን ስነግራችሁ ቅጥል ብያለሁ። በቃ ሳልዋሽ የምነግራችሁ ነገር ማለት ነው። ምክንያቱም አንደኛ ከህይወቴ አልወጣለችልኝ የሚባል ታሪክ የለም። አንተ ነህ እሷ ልታስወጣት የሚገባው እንጂ እሷ አይደለችም ከአንተ ህይወት ልትወጣ የሚገባው። ፊት ካልሰጠሃት ሴትም ይሁን ወንድ ልጅ በዛ ሰው ህይወት ውስጥ ፊት ካልተሰጠው ድጋሚ ሊመለስ አይችልም። ማን ስለሆነች ምን ስለሆነች text ልትልክ ትችላለች። አዎ ሄሉ ስላለፈ ህይወት አይመለከታትም። ነገር ግን ካቆምከው ነው የማይመለከታት። አሁን ከሄሉ ጋር እያለህ ግን text ሲጻፍልህ እያነበብክ እንዲሁም ደግሞ ስልኬን ማየት አትችይም እያልክ እየከለከልክ ይሄንን አልቀበልም። Already ፍቅረኛሞች ናቸው። ቀለበት ትላለህ፣ ላግባ ትላለህ። ይሄን ሁሉ አላማና ፕሮግራም ይዘህ ስልክን እንዴት ነው የምትከለክላት? እሷ እኮ ፈቀደች ይላሉ ስልኬን እያለች፣ ምክንያቱም የምትፈራበት የምትሰጋበት ነገር ስለሌላት አላችሁ። ደግሞ ሊፈትንሽ ነው። ኧረ በእናታችሁ በዚህ መፈተን የሚባል ነገር የለም። ቀልድና መረር ለይታችሁ ወቁ። እውነቴን ነው የምነግራችሁ። ሲቀጥል ደግሞ እዚህ ጋር ስልክ መከልከሉ ሳያንስ ካየች በኋላ የመለሰላት መልስ ሰምታችሁታል። ከህይወቴ አልወጣለች ምን ላድርግ? እንደዚህ ቀናተኛ አትሁኚ። እንዴ እምትቀናው እኮ ይቺ ልጅ እኮ መሆን ያለበት ነገር ስለሆነ የወደፊት የህይወት አጋሪ ነው ብላ ስላሰበች ነው። እኔ ግን ሄሉ አንድ የምመክርሽ ነገር ቢኖር ልብሽን ራስሽን ጠብቂ፣ ቆፍጠን ኮስተር በይበት። ምክንያቱም ሰዎች አንቺ ግልጽ ሆነሽ ስለምትቀርቢያቸው ነው በህይወትሽ እየተመላለሱ የሚጎዱሽ። እኔ እንደኔ ሀሳብ ከሆነ ልዑል ያለሽን ሀሳብ ይዘሽ ቆም ብለሽ ራስሽ እንድትጠይቂና የጠለቀ ነገር ሳትገቢ ስለሱ ማንነት ብታቂ ደስ ይለኛል። ዛሬ ላይ ስልኩን እንደዚህ ማየታችን ብሎ የከለከለሽ ነገ ምን ሊያደርግ እንደሚችል እኔም አንቺም እናንተም እናውቃለን። ስለዚህ ሄሉ ቆም ብለሽ አስቢበት። ምንም ልትሉ ይችላላችሁ፣ እኔ አይመለከተኝም። እንደ ቪዲዮ እንዳየሁትም እንደ መልሱም ነው እንደሱ መልስ ነው የምናገረው። ገባችሁ? ከህይወቴ አልወጣለችኝ በጣም ከዛ ትጽፍላለች፣ ከዛ ትመልሳለህ። ምን ላድርግ ከህይወቴ አልወጣለችኝ። ስማ ወንድ እኮ ነህ አንተ። እንኳን ወንድ ልጅ ከህይወቱ አንድን ሴት ካልፈለጋት ላለማውራት ይልቅ ቀርቶ ማውራት ካልፈለግ ሲጀመር block ነው። እኔ ከቀድሞ ፍቅረኛዬ ጋር የሆነ የሚያነካካኝ ነገር ከሌለ ليش ማወራው ድጋሚ ምን ስለሆነ ማወራው? ሲቀጥል ደግሞ ካወራሁም ደግሞ ካለችኝ ፍቅረኛ ካለኝ አሁን ከያዝኩት ፍቅረኛ ጋር ግልጽ አይነት ነገር ነው። Text ም ከተላከ አሳየዋለሁ፣ ካወራኝም አሳየዋለሁ። ገባ? አንተ ግን ምንድን ነው ያደረግከው? ስልኬን አላሳይሽም። ስለዚህ የተደበቀ ነገር አለ። በቃ ይቺ ልጅ እኮ ድንገት አሁን አንተ ስታነብ የገባ text አይታ ስታነብ ባታይ እኮ ወደፊት ምን ልታረግ ምን ልትቀጥል እንደምትችል አታውቅም። በአደባባይ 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 ትላለህ ዝም ብለህ በአደባባይ ላገባሽ ነው የወሰንኩትኝ። እንደ ያንተ አደባባይ እኮ ዩቲዩብ ነው። ዩቲዩብ እኮ ምናልባት እኮ የምታፈቅራት ዩቲዩብ ተጠቃሚ ላትሆን ትችላለች፣ ወይ የሄሉን ዩቲዩብ ማታውቅ ልትሆን ትችላለች። እናንተ ቤተሰቦቿን ቢሆኑ ራሱ ቆም ብላችሁ አስቡ። የሄሉን ነገር አደራደር አትበሉት። እናንተ ማደር አለባችሁ። ስለ ሄሉ እናንተ ማደር አለባችሁ። እናንተ ገንቢ ሀሳብ ስጽፉላት ነው ይቺ ልጅ የሆነ ነገር ላይ አቋም ኖሯት የራሷን ውሳኔ መወሰን የምትችለው። በቃ ሂጅበት ሂጅበት፣ ተቀበዩ ተቀበዩ እንዲህ እንዲህ አይደለም ማለት ያለባችሁ።
ሄሉ በዚህ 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 መንገድ እህቶቿ ናቸው፣ ታላላቆቿ ነን። በእርግጠኝነት ብዙዎቻችን ታላላቆቿ ነን። ከእሷ ያነሰ የሚያት ያለ አይመስለኝም። ስለዚህ መስመር በቃ የሆነ መስመር ልንሰጣት ይገባል፣ ልናሳያት ይገባል። እንዴ ምንድን ነው እንደዚህ በዚህ ልክ እውነት እንዴ? Comment እናንብብ፣ comment እናንብብ። እኔ የምሬን እምራችሁ የዛሬ ቪዲዮ እኔ አናዶኛል፣ በጣም ነው ያናደደኝ። እንዴ ጉድፈላ። ሄሉ ግን በአንዴ በጣም በቃ በቃ ምርጥ የሚባሉ audience ኦች የጻፉትን comment ላንብብላችሁ፣ የልቤ ማለት ነው። ሄሉ ግን በአንዴ በሙሉ ልብ አፍቅረሽ እንዳትጎጂ፣ ማለቴ ያም መጥፎ ሰው ሆኖ ሳይሆን ዘመኑ መጥፎ ነው እንጂ እና ራስሽን ጠብቂ። ብዙ ጊዜ ከልቡ የሚያፈቅር እና የዋህ ሰው ተጎጂ ነው። ብቻ በጣም ታምራላችሁ። ከዘመኑ ሰው አይን ያውጣችሁ። አይ ማሬ እስኪ ተይኝ። ከባለፈው ህይወትሽ ተማሪ፣ ጥንቃቄ ይጠቅማል፣ ማስተዋል ይረዳል እና ተጠንቀቂ። ሄሉ መድኃኔዓለም ያጣፍጥላችሁ። ያብ ያለፈ ህይወትህን ያለፈ ነው። ያሁኑ ህይወትህን ሄሉ ላይ ጥርጣሬ ሊፈጥርባት የሚችል ስለዚህ block ማድረግ አለብህ፣ ግድ ነው። ሄሉ ላንተ ብላ ጓደኛዋን እሰይ ተባረኪ፣ እጅሽ ይለምልም፣ እጅሽ ይለምልም። አንቺ ይሄንን comment የጻፍሽ ልጅ ማለት ነው። የቱ ጋር ነበርኩ? በስመ አብ ወመንፈስ ቅዱስ። ጥርጣሬ ሊፈጥርባት ይችል። ስለዚህ block ማድረግ አለብህ፣ ግድ ነው። ሄሉ ላንተ ብላ ጓደኛዋን ልዑልን ትታለች። አንተም የሚያስከፋትን ነገር ከማድረግ ብትቆጠብ መልካም ነው። እጅሽ ይለምልም። ይሄን comment የጻፍሽ ማለት ነው። ዝም ብለህ ሄሉዬን አትንኪብኝ፣ ሄሉዬ ሂጂልኝ፣ ሄሉዬ ጀግና የሚሉትን ሳይሆን እንዳንቺ አይነቷን comment ነው ማበረታታው። ልጅቷ እንድጠነክር ሊያግዛት የሚችል comment የሚጽፍ ሰው ነው የማግዘው። አለቀ። Like አድርጌሻለሁ። እሺ ማሬ። ሄሉዬ ንጹህ ልብ ስላለሽ በጣም የምወድሽ፣ ግን አደራ በቤተ ክርስቲያን አግቢ። አውቃለሁ ቤተሰቦችሽ እንኳን በሃይማኖታቸው ጎበዝ ናቸው፣ ግን ያለ ንስሐ ያለ ቁርባን እንዳታገቢ። ትዳራችሁ እንዲባረክ የእግዚአብሔርን ሕግ አክብሪ። በፍቅር ያኖራችሁ አሜን። ሄሉ በፀጉር ስትሆኚ አዎ እንዴ ተናድጄ ስለነበረ ስለ ዛሬ ስለ ሄሉ አለባበስና መልክ አልተናገርኩም። ነገ መለስበታለሁ ስለሱ ማለት ነው። በራሴ ፀጉር ታምራ። ሄሉ በጣም ተጠንቀቂ እንዳትጎጂ። አንቺ ልብሽ ስስ ነው። በትክክል የተረዷት ሰዎች እንደዚህ ናቸው። ሁሌ ሂጅበት አይሏትም። ቆም ብላ እንድታስብ ነው የሚረዷት። Guys ልጅቷ ስስ ልብ ነው ያላት። አዎ ስስ ልብ ነው ያላት። ለዛም ነው ተደጋጋሚ እየጎዷት ያሉት። አሁን ደግሞ ማስወጣት የሌለባትን ሰው ልዑልን ከህይወቱ አስወጣች። ይሄ በፍጹም ስህተት ነው፣ ስህተት ነው። ልዑል ሲጀመር ከእሷ ህይወት መውጣት የለበትም። ዝም ብላችሁ ጠብቁ የሚፈጠረው ማለት ነው። በፍጹም ትልቅ ስህተት ነው የሰራሽው። ዛሬማ ተቃጠልኩ። ሄሉ ጥንቃቄ እየፈተሸሽ ነው። ቆይ ደግሞ ያንቺን ላንብብሽ። እየፈተሸሽ ነው። አትቅኝ፣ እምነት ጣይበት። ኧረ በእናትሽ እምነት ጣይበት። ከቀድሞ ፍቅረኛው ጋር እየተጻጻፈ እምነት ትጣልበት። እውነትሽ ነው። ፈጣሪ እኮ አይደለም እሱ። ማንም ላይ እምነት አልጥልም። እኔ ስነግራችሁ ማለት ፈጣሪ ላይ ፈጠረኝ አምላኬ ላይ ብቻ ነው እምነት የምጥለው። እምነት ጣይ አትበሏት። አትቅበጭ። ያለፈ ህይወት ሊኖረው ይችላል አለው። እሷ እኮ ያለፈ ህይወት እኮ አይደለም ያናደዳት። እንዴት እሷ እያለች አሁን ይጻጻፋል ነው ጥያቄው። እንዴት ይጻጻፋል ነው። ሊኖር ይችላል፣ ሊኖር ይችላል። በግልጽ አሰቢም እንደ ቪዲዮ ኖሮማ እኮ ልትወኝ አልቻለችም እኮ አለ። ራሱ ነበር ማስወጣት ያለበት ከህይወቱ። አሁን እንደገና ፍቅረኛ እንደያዘ ሲገባት ብትመጣ ስች ሰው ልቡ ሁለት እንደተከፈለ ነው የሚሰማኝ። እኔ የአባሁን እውነቱን ስነግራችሁ ማለት ነው። የሆነ ከዛችኛው ያልጨረሰው ነገር አለ። ምንም አያገባኝ። እኔ እየመረራችሁ ወጡት አዳሚ። ዛሬ እኔ የልቤን ነው የምናገረው። በቃ እውነት እኔ በጣም ተናድጃለሁ። ትክክልም አይደለም ሲጀመር የተደረገው የሆነው ቪዲዮ ትክክል አይደለም። በቃ ከፈለጋችሁ ተቀበሉት፣ ካልፈለጋችሁ መብታችሁ ነው አለመቀበል። ግን የዛሬው ትክክል አይደለም። ማን ስለሆነች ሲጀመር ከተለያዩ በኋላ ማን ስለሆነች ትጽፋለች? ማናት ማናት ደግሞ እንደገና ከጻፈች በኋላ ደግሞ እሱ ለምን ለማሳየት ፈራ? ደግሞ ከማሳየት ከመፍራቱ ደግሞ ከህይወቴ ልትወጣልኝ አልቻለችም አለ እኮ። እሷ ናት የምትመራኝ እንደማለት እኮ ነው። በእውነት ክን ነው። በጣም በጣም ትጫወተው የለ እንዴ ያለ ቀለበቱን አፍጥረው ማሬ፣ ቀለበቱ ይቅርባት። ልጅቷ መጀመሪያ ንጹሕ ልብ ነው የሚያስፈልጋት። በቀለበት ሊያስራት አይገባም። ከመጋባት መግባባት ይቀድማል። የኔ ውድ የምን ቀለበት አመጣሽ? ይቺ አሁን አለች የተባለች ሴት ሳያስወጣ ከህይወቱ block እያየች ካላረገ፣ ስልኩን free ካላረገላት ቀለበት የሚባል ነገር አስፈላጊ አይደለም። ምን በቀለበት አስሮ ደግሞ ሊጫወትባት ነው እንዴ? ተው እንጂ እንዴ! ሲጀመር መንቀልቀል አያስፈልግም። ምን ነው የት ይሄዳል? ይደርስበታል።
Good night.
ይቺ የምታስቸግር ልጅ block ትደረግ፣ መጥፎ ነው፣ ፍቅር ያሻክራል። ልክ ትገናኝታችሁ እንደነበር ብትጽፍ ሁሉ ነገር ገደል ገባ ማለት ነው እና ይታሰብበት። በትክክል ማሪ። በቃ ዛሬ ከተሰማችሁ ተሰማችሁ። ልጅቷም እያወራች ነው ለብቻዋ፣ እኔም እያወራው ነው ለብቻዬ። ብጥብጥብጥብጥ ብሏል። Like፣ share፣ subscribe አድርጉ። እወዳችኋለሁ። የተሰማኝን ተናግሬያለሁ። እናንተም በ comment የተሰማችሁን ጻፉ። በተለይ ሄሉ ጋር ሊገነባት በደንብ ሊያጠነክራት የሚችል comment ጻፉላት። ዝም ብላችሁ ታምራላችሁ አይለያችሁ ብቻ አይደለም። እንደዚህ ነጥብ የሚያስጥል ቪዲዮ ሲሰራ ደህና comment ጻፉ። እወዳችኋለሁ። መልካም ጊዜ። ቻው ቻው።